ከዚህ በፊት ፌዴራል ነን ብቻ በሚል ከክልል ኤሌክትሪክ ከክልል ቢሮ ኃላፊዎች ጋር፣ ከወረዳዎች ጋር ሊሆን ይችላል፣ ከዞኖች ጋር ሊሆን ይችላል፣ ከክልል መስተዳድሮች ጋር ሊሆን ይችላል እና የተቀናጀና የተናበበ አሰራር አልነበረም። በተለይ አንዳንድ ክልሎች ላይ ደግሞ በእኛ አደረጃጀት 5፣ 6 እስከ 10 region ቢሮዎቻችን touch የሚያደርጓቸው ክልሎች ነበር፣ እንደ ኦሮሚያ ክልል ለማንሳት ይቻላልና ይሄ ማለት ለተጠያቂነትም ስራን ለማቀላጠፍም እጅግ አስቸጋሪና ለክልሎችም ጥሩ ያልሆነ አደረጃጀት ስለነበር አሁን ለአዲስ አበባ ከተማ እኔ ብቻ ነው ተጠሪ የምሆነው። ከኔ በላይ ያለው እንግዲህ ዋና ስራ አስፈጻሚ ነው ሊሆን የሚችለው። ወደዚህ ቦታ ስንመጣም የሹመት ደብዳቤያችን የተሰጠው dual responsibility ነው። ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚም ለአዲስ አበባ ከተማ ከንቲባ መስተዳድርም ቀጥታ ተጠሪ ነኝ ማለት ነው። ስለዚህ ለሁለቱም ነው responsibility ያለው እና ከዚህ አንጻር ትልቅ ኃላፊነት አለው።
በቀድሞ አደረጃጀት ክልሎች ከተሰጣቸው ኃላፊነት ውጪ ላሉ ጉዳዮች ምላሽ ለማግኘት አዲስ አበባ የሚገኘውን የዋና መስሪያ ቤቱን ይሁንታ ለማግኘት መጠበቅ አሊያም አዲስ አበባ ድረስ መምጣት ይጠበቅባቸው ነበረ። ይሁንና በአዲሱ አደረጃጀት ግን ይህ አይነቱ አሰራር እንደሚቀረፍ ኃላፊዎቹ ይናገራሉ።
ከዚህ በፊት አዲስ አበባ ላይ ሲሰራ የነበረው ስራ አሁን ሐዋሳ ላይ ይሰራል ማለት ነው። በዛም መሰረት በዚህ በደቡብ ክልል የተቋቋሙ ከአዲሱ አደረጃጀት ጋር ተያይዞ ማለት ነው አምስት ዲስትሪክቶች አሉ። በአርባ ምንጭ፣ በወላይታ፣ ሐዋሳ፣ ቦንጋና ሆሳና ላይ የተደራጁ አሉ። እነዚህ ህብረተሰቡን እዛ አካባቢ ያሉ ህብረተሰቦችን በቅልጥፍና ከማስተናገድ አንጻር ከዚህ በፊት ሐዋሳ የሚመጡ የነበረውን እዛው አርባ ምንጭ ከማስተናገድ፣ ከሐዋሳ ደግሞ ከ region ያለፉ ስራዎች ወደ አዲስ አበባ የሚመጡትን ወደ ሐዋሳ በማስተናገድ እንደዚህ የተቀላጠፈ መስተንግዶ እንዲኖር አድርጓል አዲሱ አደረጃጀት።
በውሳኔ አሰጣጥ፣ የሰው ኃይልን ከማሟላት አካሄድ፣ የሰው ኃይልን በማብቃትና ከጉልበት ያለን ህዝብ ከመመደብ ተደራሽነትን ታሰፋለህ፣ ጊዜውን ታሳጥራለህ ማለት ነው። ከዚህ በፊት ድሬዳዋ ላይ ሆነ አዋሽ ቦርደዴ ድረስ መጥተህ አገልግሎት ትሰጣለህ። Almost ወደ 350 አካባቢ ኪሎ ሜትር ይሆናል።
ተደራሽ ባለመሆን ሳንፈጽማቸው የቀረናቸው ስራዎች አሉ። ሁለተኛው ነገር ሌሎች ችግሮቻችንን፣ የአቅርቦት ችግሮቻችንና ሌሎች ችግሮቻችንን ብንፈታም በቅርብ ህብረተሰቡን እየሰማ እያዳመጠ ምላሽ ሊሰጥ የሚችል አቅም የሚሰጠን ነው የሚሆነው። በክልል ደረጃ ከመደራጀቱ ጋር ተያይዞ ክልሉ በኢትዮጵያ ኤሌክትሪክ አገልግሎት ምክትል ስራ አስፈጻሚ ደረጃ ያለ የስራ ኃላፊነት ነው። ውሳኔ የመስጠት፣ አቅርቦቶችን በራሱ የማፈላለግና ምላሽ መስጠት የሚያስችል ያልተማከለ የውሳኔ ሰጭነት አቅም በክልል ደረጃ እንዲሆን ያደርጋል ማለት ነው።